በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ቅዱስ እግዚአብሔር በምሕረትና በፍቅር ዓይኑ ተመልክቶ እስከዚህ ሰዓት ያቆመን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ እግዚአብሔር ሁልጊዜም እንደሚናገረን እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። እንግዲህ በእግዚአብሔር ቤተ መቅደስ የሚገኘው ቅዳሴ፣ ጸሎት፣ ማህሌቱ ሁሉም እንግዲህ እንደምታውቁት ቅድስና የሞላው፣ ከሁሉም በላይ ደግሞ መስዋዕቱ ሰማያዊ የሆነው ቅዱስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ መስዋዕቱ የሚቀርብበት ነውና፣ ስለዚህ በዚህም ምክንያት እናንተ የእግዚአብሔር ቤተ መቅደስ ናችሁ ሲል እናንተ በክርስቶስ ኢየሱስ በአብ በወልድ በመንፈስ ቅዱስ የተጠመቃችሁ፣ በንስሐ ታጥባችሁ በቅዱስ ቁርባን የታተማችሁ፣ ቅዱስ ሥጋውና ክቡር የሆነው ደሙ በልቦናችሁ በሕሊናችሁ በእምነት የተቀበላችሁት ይህ ኃይል ስላለ እናንተ የእግዚአብሔር ቤተ መቅደስ ናችሁ። እናንተ የእግዚአብሔር የወይን ስፍራ ናችሁ። እናንተ የእግዚአብሔር እርሻዎች ናችሁ ብሎ እግዚአብሔር በሐዋርያቶቹ አድርጎ አስተምሮናል። ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። እሺ፣ እግዚአብሔር ቸርነቱን አብዝቶልን ስለ ወንጌል፣ ቃለ ወንጌል፣ ከሁሉም በላይ ቅዱስ ቁርባንን በተመለከተ የሚያስተምር ማህበራችንን ቅዱስ ቁርባንን በተመለከተ ትኩረት ተሰጥቶበት እኛም ያልተረዳንን ተምረን ወደዚህ ወደ ሰማያዊው የሕይወት እንጀራ እና የሕይወት መጠጥ የሕይወት ውሃ ከጌታችን ከመድኃኒታችን ተቀብለን ሙሽሮች ተብለን መርዓውያን ተብለን በሰርጉ ቤት በሰማያት በመንግሥተ ሰማያት እንድንገኝ እሱን በተመለከተ የተከፈተ ይህ ማህበር ነውና እግዚአብሔር ለዚህ እንዲያበቃን ይህንንም ቀን ሰጥቶናል። በተለያየ መልኩ እስከዛሬ ድረስ እንግዲህ እግዚአብሔር በፈቀደ ተማምረናል ማለት ነው። ለሁሉም እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንደምን ሰንብታችኋል? ጾሙስ እንዴት ይዟችኋል? ሃይማኖታዊው ተጋድሎስ እንደምንድን ነው? እንግዲህ እግዚአብሔር ታማኝ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ ቅዱስ እግዚአብሔር ሆይ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ለዘላለም ዓለም አሜን። ክብር ምስጋና ለእግዚአብሔር አምልኮ ይገባዋል። ክብር ምስጋና ለፍቅር እናት ለአምላክ እናት ለቅድስት ድንግል ማርያም ይሁን።
ለብርሃነ መስቀሉ እንዲሁም ለክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው አሜን። የእግዚአብሔር ቤተሰቦች እንግዲህ እስካሁንም ድረስ በተለያየ መልክ ለምታገለግሉ እና የምትገለገሉ ለነበራችሁ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ቃለ ሕይወትንም ያሰማልን። በተነጋገርነው መሰረት እስከ ዛሬ ድረስ እንግዲህ ሶስት ሰዎችን ብቻ አይቻለሁ ማለት ነው። ትምህርቱን ያዳመጣችሁት ስንቶቻችሁ እንደሆናችሁ እንግዲህ እናንተው ታውቃላችሁ በይበልጥ። እኔ እዛ ውስጥ ገብቼ እንትን ማለት አልፈለኩም፣ ግን ጊዜ ሰጣችሁ እንድንማር ያስፈልጋል ማለት ነው። ምናልባት ጥያቄ ስትባሉ መሸሽ ያለ ይመስላል፣ ግን የምጠይቀው አሁንም በእግዚአብሔር ስም ነው። አለበለዛ እየተማርን ሁል ጊዜ እንደጠፋብን ይኖራል። ፍሬንም ማፍራት አንችልም፣ እንቸገራለን። ወንጌልን በአንዱ ጆሮ ሰምተን በአንድ ጆሮ ማፍሰስ ይህ ተገቢ አይደለም። ቃል ነው። ቃል ደግሞ ሰማይና ምድርን ይዘረጋል። ቃሉ በልቦናችን ሲኖር ኃይልን እናገኛለን፣ እንበረታለን፣ በቃሉም እንኖራለን፣ የእግዚአብሔርም ልጆች እንባላለን ማለት ነው። ስለዚህ በዚህ መልኩ እግዚአብሔር ደግሞ ቸርነቱን ያበዛልናል። የሰው ልጅ የልብ መዘጋጀት ከራስ ነው፣ እግዚአብሔር ደግሞ ይፈጽማልና በዚህ መልኩ በእግዚአብሔር ስም በድጋሚ እጠይቃለሁ። እስካሁን ድረስ ሶስት ሰዎች ብቻ ናቸው እዚህ ላይ መልስ የሰጡት። እስከዛሬ የተማርነው ስለ ቃልን በተመለከተ እስከ ክፍል 10 ድረስ ተምረናል። ዛሬ እንግዲህ በትንሹ ደግሞ 11ኛውን እንማራለን ማለት ነው። ለዚህም እግዚአብሔር አእምሯችንን፣ ሁለንተናችንን፣ እዝነ ልቦናችንን ያብራልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምረን በትንሹ እንግዲህ በከፊሉ እንማራለን። እግዚአብሔር በቸርነቱ ያስተምረን። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። አሜን። ይደረግልን። እርሱ ይላል እንግዲህ እርሱ ሲናገር ሐዋርያ ቅዱስ ጳውሎስ ስለ ክርስቶስ እየሰበከ ነው ያለው። እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ደግመን ደጋግመን ልናነበው ልናደምጠው ያስፈልጋል። በደንብ በአእምሯችን ውስጥ እንዲሰርጽ ማለት ነው። እግዚአብሔር አሁንም አእምሯችንን እዝነ ልቦናችንን ይክፈትልን። ቁጥር 6 ላይ ነው ያለሁት። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ ሁል ጊዜ እንደ ታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። በመጥፎና በጠማማነት ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መሥዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔ ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁኝ። አሜን። እሺ፣ የቃሉ ባለቤት እግዚአብሔር አምላካችን ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንግዲህ ከዚህ የምንማረው ምንድን ነው? ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች እንደዚህ ስለ ጌታችን ስለ አምላካችን ሲመሰክር እንዲሁም ሐዋርያቶቹ በሙሉ በአንድ ሐሳብ መስማማት እንዳለባቸው፣ ምክንያቱም አንድ ሐሳብ፣ አንድ አምላክ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት እምነት፣ አንዲት ሃይማኖት ብሎ በማስተማር ይህንን አጽንቶ ነግሯቸዋል። ስለዚህም ሐዋርያቶቹ ይህንን ምክር ከሐዋርያ ቅዱስ ጳውሎስ ተቀብለው ይማራሉ። ስብከቱም እንግዲህ ለሐዋርያቶቹ ወይም ደግሞ በዚያ በፊልጵስዩሱ ጊዜ ሐዋርያ ቅዱስ ጳውሎስ ባስተማረው በዚያን ጊዜ ላሉ ሰዎች ብቻ ሳይሆን እኛንም እንደሚመለከት ከወዲሁ በደንብ ግልጽ ሊሆንልን ይገባል ማለት ነው። መጽሐፍ ቅዱስ መንፈሳዊነቱ ምንድን ነው? ሕያው ነው። የሰው ልጅ በስጋ ለጊዜው በምድር ይኖራል። ነገር ግን የሰው ልጅ ሕያው ሆኖ የሚኖረው በመንፈስ ነው። ስለዚህም መጽሐፍ ቅዱስ ምድራዊ ሳይሆን ሰማያዊ ነው። ከእግዚአብሔር የተሰጠን ነው። በምድር ላይ እንዴት ብለን መኖር እንዳለብን፣ ጽድቅን ሰርተን መንግሥተ ሰማያት ዋጋችን እንዲከፈለን የሚያስተምረን የሕይወት መጽሐፍ ነው። ምክንያቱም መንፈሳዊ ነው፣ መንፈስ ቅዱስ ነው፣ በመንፈስ ቅዱስ የተጻፈ ነው ቃሉ። ይህን ቃል ሰዎች ምድራዊ ሊያደርጉት ቢሞክሩም ነገር ግን ቃል ከመጀመሪያውም የነበረ እስከሆነ ድረስ ቃልም በእግዚአብሔር ዘንድ ነበረ ብለን በዮሐንስ ወንጌል ምዕራፍ 1 ላይ በደንብ ተማምረናል ማለት ነው። ይህ ቃል ሕያው ነው። በእኛ በልቦና ውስጥ ደግሞ አድሮ እኛን ሕያው እንድንሆን ያደርገናል ማለት ነው። ስለዚህ የምንከተለው የምናዳምጠው የእግዚአብሔርን ቃል ነውና ቃል ደግሞ መንፈስ ነው። የሚዳሰስ የሚጨበጥ ሳይሆን ሕያው ሆኖ የሚኖረው የሰው ልጆችም ነፍስ አትዳሰስም፣ አትጨበጥም። እንዲህ በእኛ በምድራዊ አስተሳሰብ ማለት ነው የምናወራ ያለ ነው። በምድራዊ አስተሳሰብ የሰው ልጅ ነፍስ አትጨበጥም። ብትጨበጥ ኖሮ ዓለምን እንመራለን ብለው የዚህን ዓለም ጥበብ ሁሉ ለማግኘት ሞክረው የታገሉ ሰዎች እስከዛሬ ድረስ ስጋ ላይ ነው እየቀደዱ እየሰፉ የሚገኙት ያሉት። ነፍስ ግን በፍጹም በማንም በምንም አትመረመርም።
እግዚአብሔር የፈጠራት ናት። እሷ ደግሞ የምትመገበው የእግዚአብሔርን ቃል ነው። ቃል ደግሞ ከመጀመሪያ የነበረ ሕያው እግዚአብሔር ማለት ነው። እሱ ነው በልቦናችን ውስጥ ሲያድር እኛ ሕያዋን ሆነን ለዘላለም ልንኖር የምንችለው በመንግስተ ሰማያት ማለት ነው። እንግዲህ ስለ ቃል ብዙ ተማምረናል ማለት ነው። እግዚአብሔር ባቀበለን፣ እግዚአብሔር በሰጠን ማለት ነው። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንግዲህ ጸጋንና እውነትን ተመልቶ በእኛ አደረ ነው። ለዚህም ነው የሰው ልጆች እናንተ የእግዚአብሔር ቤተ መቅደስ ናችሁ ሲባል ለብዙዎቻችን እስካሁን እንዳልተዋጠልን በደንብ ማየት ችያለሁ ማለት ነው። ሰዎች እኛ ሕሊናችንን ልቦናችንን በዚህ በሚሞተው ስጋችሁ ኃጢአት አይንገስ፣ በዚህ በሚሞተው ስጋችሁ ክርስቶስን አንግሱት። ምክንያቱም በመጨረሻዋ ሰዓት በዚህ በምድር የሰራችሁት ጽድቅ እሱ ነው መንግስተ ሰማይ ሊያስገባችሁ የሚችለው በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእመብርሃን በቅዱሳን መላእክት፣ በጻድቃን ሰማዕታት ጸሎትና አማላጅነት ማለት ነው። በዚህ ኃይል በክርስቶስ ኃይል እንገባለን ማለት ነው። መግባቱ ይሰጠናል መንግስተ ሰማያት። ለመግባት ግን ምን ማድረግ አለብን ነው። ቃል በልቦናችን ማደር ያለበት። ለምሳሌ ሐዋርያ ቅዱስ ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው ምን አለ? ቁጥር 6 ላይ ፊልጵስዩስ 2 ቁጥር 6 እርሱ በእግዚአብሔር መልክ ሲኖር አለ። እንግዲህ እርሱ ሲል ስለ ክርስቶስ ይናገራል ማለት ነው። ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋራ ይላል። እንግዲህ አሁን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋራ መተካከልን ማለት ነው መቀማት እንደሚገባ ነገር አድርጎ አልቆጠረም። እኔ ከአብ ጋራ እኩል ነኝና እኔ ወደ ምድር አልወርድም አላለም። ታዘዘ ይላል። እንዴት? ነገር ግን ይላል የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይኸውላችሁ አዳምና ሔዋን የተሰጣቸው ጸጋ ነበረ። ያንን ጸጋ በምክረ ዲያብሎስ ባዶ ሆነው ነበር። እንግዲህ ወልድ ከሰማይ ሰማያት ሲወርድ የሰው ልጆች ባዶ ስለሆኑ ወልድ እሱ ሰማያዊ ሲሆን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አድርጎ አልቆጠረም። ነገር ግን ምን አደረገ? የባሪያውን መልክ ሲል የአዳምን መልክ የሰውን ስጋ ለበሰ። የባሪያውን መልክ ይዞ በሰው ምሳሌ ራሱን እንግዲህ አስቡት፣ በሰው ምሳሌ ሰው ሆኖ ራሱን ባዶ አደረገ። ተመልከቱ እንግዲህ ራሱን ባዶ አደረገ ካለ ባለጸጋ ሰማይና ምድር የፈጠረ ባለሀብት ሀብታም እንደሆነ የሰማይና የምድር ባለቤት መሆኑን እዚህ ጋር ግልጽ ያደርግልናል። እንዴት ካልን በመጀመሪያ በእግዚአብሔር መልክ ሲኖር ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። አብ ወልድ መንፈስ ቅዱስ ይመክራሉ፣ አብ ወልድ መንፈስ ቅዱስ ያስባሉ፣ አብ ወልድ መንፈስ ቅዱስ ያከናውናሉ የሚለው በቅዳሴ ሰዓት የምንሰማው ቃል አለ። ይህ አንድ ነው ሀሳባቸው። ስለዚህ ወልድ እኔ ከአብ ጋር እኩል ነኝ ብሎ ስለ ስልጣን አላሰበም። እኔ ከአብ ጋር በስልጣን በአገዛዝ በፈቃድ እኩል ነኝ እና እኔ ታች ወርጄ አልዋረድም አላለም። ውርደትን ተቀበለ። ሙሉ ሙሉ ምንድን ነው የሚባለው? እግዚአብሔር ሰማይና ምድር የሞላ ነው፣ ሙሉ ነው፣ አንዳች ጉድለት የለበትም። ሙሉ ሳለ ራሱን ግን ባዶ አደረገ ይላል። ይህን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። እንግዲህ በምስሉም ይላል እንደ ሰው ተገኝቶ፣ ተመልከቱ፣ አብ ወልድ መንፈስ ቅዱስ ንግበር ሰብእ ሲሉ፣ ሰውን እንፍጠር ሲሉ በምሳሌያችን በአምሳላችን ብለዋል። በምስላችን። ስለዚህ እዚህ ላይ በምሳሌውም እንግዲህ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። አንደኛ ባዶ አደረገ ራሱን፣ ሁለተኛ ራሱን አዋረደ። ምክንያቱም ሰማያ ሰማያት በሰማያት በመንግስተ ሰማያት የሚኖር በዙፋኑ ያለ አባት ቃል ከአብ ጋራ ከወልድ ከመንፈስ ቅዱስ ጋራ ተመካክረው እኔ እወርዳለሁ አለ። ስለዚህ በ40 ጾም መጀመሪያው ሳምንት ላይ ምን እንላለን? ብዙ ጊዜ ካስታወሳችሁ ወረደ ይባላል አይደል እንዴ? ዘወረደ ክርስቶስ ከሰማየ ሰማያት ከቅድስት ድንግል ማርያም ምድር ላይ ወረደ። እንደ ምስኪን እንደ ምንም እንደሌለው ራሱን ባዶ አደረገ። ደግሞም ራሱን አዋረደ። ይህን ውርደት እመቤታችን ተካፍላለች። በዚህ በጽጌ ወራት ጾመ ጽጌ የምንለው እኛ በፈቃድ ነው ተብሏል። በእርግጥ እኛ ከአባቶች አንበልጥም። በሰጡ መሰረት ግን ምነው ግን እሷ የተካፈለችው መከራ ስለ ወልድ ስለ ቃል ወላዲተ ቃል ስለሆነች አይደለም? ታዲያ እኛስ ለምንድን ነው የማንካፈለው ከእሷ ጋር? ያውም እኛ በሞቀ ቤት ተቀምጠን ምግብን በስነ ስርዓቱ እየበላን ሳይጎድልብን፣ ያውም ጾም ተብሎ እንደውም ስላሰብነው ነው እንጂ የሚቆጠርልን እንጂ እኮ የትኛውን መከራ ተቀብለን ነውና፣ እሷ የተቀበለችውን መከራ አብረን እኛም ብንካፈል ከበረከቱ ከምሕረቱ ብዙ እንካፈላለን እናገኛለን ማለት ነውና እግዚአብሔር ይርዳን። ለማንኛውም ስለዚህ ራሱን ባዶ አደረገ። እንደገናም በምስሉ እንደ ሰው ተገኝቶ ደግሞ ራሱን አዋረደ። ያም ብቻ አይደለም። አንደኛ ስልጣን ከአብ ጋር ልክ እኩል ነኝና አልወርድም አላለም። መታዘዙን ተመልከቱት። ሁለተኛ ደግሞ አምላክ ሆኖ ሳለ እንደገና ራሱን ዝቅ አድርጎ ምድር ላይ ሲወርድ የምድር ነገስታት ተዘባበቱበት፣ ዘበቱበት። አንተ የአይሁድ ንጉሥ ነህን? አንተ የእስራኤል መድህን ነህን? አንተ የዓለም መድኃኒት ነህን? እየቀለዱ እያሾፉ አላገጡበት። ራሱን ባዶ ስላደረገ፣ ራሱ ስለወረደ፣ ራሱን ደግሞ ስላዋረደ ማለት ነው። ይህ ሁሉ ውርደት ለእኔና ለእናንተ ነው። የእግዚአብሔር ቤተሰቦች ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ ሲባል ምንም እኮ ክፈሉ አልተባልንም። እሱ እኮ ነው የከፈለልን። መቼም እዚህ ምድር ላይ እንዳላችሁ ትኖራላችሁ፣ የሞት መድኃኒት ነውና ኑና ብሉ ከፍላችሁ ቢባል ኖሮ ምድር ላይ ራሱ አስለፍልፈን በአዋጅ ጠርተን ገንዘብም ከየትም ከየትም ተበድረን ያንን መድኃኒት ገዝተን በዋጥነው ነበር፣ በበላነው ነበር። ይገርማል እኮ። የዚህን ያህል እኮ ደካሞች ነን። የዚህን ያህል ከሙታን መንደር አይነት አስተሳሰብ ነው እኮ ያለን። የእግዚአብሔር ቤተሰቦች እንዴት አይነት ሰዎች ነን? እሱ በነፃ እኮ ለእኛ ከፈለልን። እሱ ሰማያዊ ንጉሥ በዙፋኑ የሚቀመጥ ሆኖ ሳለ የባሪያውን መልክ ይዞ በምድር ላይ ወረደ። ራሱን ባዶ አደረገ። ባለጸጋ ሆኖ ሳለ ባዶ አደረገ። እንደገና ደግሞ የክብር ባለቤት ያለማቋረጥ ቅዱሳን መላእክቱ ቅዱስ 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 የሚሉት ከሦስቱ አካል አንዱ መጥቶ ተዋረደ፣ ራሱን አዋረደ። ይህ ብቻ አይደለም፣ መዋረድ ብቻ አይደለም፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ለመስቀሉ ሞት እንኳን የታዘዘ ሆነ ይላል። የእግዚአብሔር ቤተሰቦች ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ፣ ጹሙ፣ ጸልዩ፣ ስገዱ፣ አስራት በኩራት አውጡ፣ ጽድቅን ስሩ፣ በጎ ስራ ስሩ፣ ቃለ እግዚአብሔርን ላልደረሳቸው ወንድሞች ንገሩ ማለት ምን ያህል ከባድ ነገር ሆነ።
ልዩነቱን እስኪዩት። ከሰማይ የወረደው ንጉሱ እሱ ራሱ በእጆቹ ያበጃጀን አምላክ ለእኛ ይህንን ዋጋ የከፈለልን አባት እኔና እናንተ ለምንድን ነው ንስሐ መግባትና ቅዱስ ቁርባን መቀበል ዳገት የሆነብን? ክፈሉ አላለን። እኔ በዋጋ ገዝቻችኋለሁኝ አለ እኮ። ከፈልኩላችሁ። እኔ የእናንተን ውርደት ተዋረድኩላችሁ፣ የእናንተን ባዶነት ጸጋችሁ ተገፎ ነበር። እኔ እንደናንተ ጸጋችሁ እንደተገፈፈ ሆኜ ምድር ላይ መጥቼ እንደናንተ ሞቼ ሞታችሁ ነበር፣ ሞትኩላችሁ። እንግዲህ እኔ የእናንተን ሞት ሞቼ የኔን ሕይወት ሰጠኋችሁ ሕያዋን እንድትሆኑ ሲል እንግዲህ ወላዲተ ቃል የአብ ቃል ቃል በመጀመሪያ ነበር የተባለው ኢየሱስ ክርስቶስ ይህንን ታላቅ ዋጋ ከፈለልን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ ምን ትላላችሁ? ምን እንላለን? ለዚህ በእውነት በዋጋ ሊተመን የማይቻል ዋጋ አምላካችን ፈጣሪያችን ኢየሱስ ክርስቶስ ከፈለልን። ምን እንላለን? በእውነት እግዚአብሔር ምስጋና እንጂ ሌላ ምን ይከፈለዋል? ምን እንሰጠዋል? እሱ እኮ ነው ባለቤቱ። ትንቢተ ኢሳይያስ ምዕራፍ 64 ላይ ጌታ ሆይ አንተ አምላካችን ነህ፣ እኛ ደግሞ የእጆችህ ሥራ ነን፣ ጭቃ ነን፣ ሸክላ ነን። እግዚአብሔር ሆይ እባክህ ተቆጥተህ አትተወን ይላል በትንቢተ ኢሳይያስ ምዕራፍ 64 ላይ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደውም አሁንም ደግሜ የምላችሁ መበርታት አለባችሁ። እንደዚህ ሁላችሁም ለምን ዝም እንዳላችሁ ምናልባት የተለያየ ስራም ሊኖርባችሁ ይችላል። ግን ከነዚህ ሁለት ጊዜ ከዚህ በፊት ሁለት ያስተላለፍኳቸው መልእክት ላይ በጣም ውስን ሰዎች ናቸው እንትን ያላችሁት። ማህበሩ ላይ ያሉት ሰዎች ግን ከ90 ሰው በላይ አለ እና በሰላም ከሆነ ጥሩ፣ ግን ፍርሃት አያስፈልግም። አሁንም ፍርሃት ከኛ ሕይወት የሚወጣው የእግዚአብሔርን ቃል በመመገብና እንደገና ደግሞ ቃሉን በመፈጸም ይሆናል ማለት ነው እና ቃሉን እንድንፈጽም እግዚአብሔር ኃይል ብርታቱን ይስጠን። እግዚአብሔር ሆይ እኛ የእጆችህ ስራ ነን፣ እኛ ሸክላዎች ነን። ጌታ ሆይ አንተ አምላካችን ነህ፣ አንተን ያበጃጀህን፣ አሁንም እባክህ እንዳንጠፋ ጠብቀን እያልን እጆቻችንን ወደ ሰማይ መዘርጋት ያስፈልጋል። አምላካችን መድኃኔዓለም ኢየሱስ ክርስቶስ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንግዲህ ይህ ከሦስቱ አካል አንዱ ወልድ ኢየሱስ ክርስቶስ የባሪያውን መልክ ይዞ በሰው ምሳሌ ሆኖ ያለውን ራሱን እንግዲህ ባዶ አደረገ። እንደገናም እንደ ሰው ተገኝቶ ደግሞ ራሱን ባዶ አደረገ፣ አዋረደ። ከዚያም እስከ ሞት እንኳን ለሞትም እንኳን እሺ ብሎ ታዘዘ። አባታችን ይህንን ያስተማረን እኛ አምላካችን ፈጣሪያችን አባታችን ብለን ካልነው እኔ እስከ መስቀል ሞት ድረስ ታዝዣለሁኝ፣ እናንተም እግዚአብሔርን እሺ በማለት አገልግሉት፣ እሺ በማለት ከክብር በላይ ክብር ታገኛላችሁ ተብሎ ሌሎችም ቅዱሳን አባቶቻችን እንግዲህ በገድላቱና በስንክሳሩ የምንሰማው እሺ በማለት ያደረጉት ያገኙትን ጸጋ እናውቃለን ማለት ነው። ሐዋርያው ቅዱስ ጳውሎስ ስለ እነማን እንናገር አለ? ስለ ዳንኤል ልመስክርን አለ። ስለ ዳንኤል ወይስ ብዙዎች በመጋዝ ስለተመገዙት፣ ብዙዎች በድንጋይ ተወግረው ስለሞቱት ስለ እነማን ልተርክላችሁ? ሁሉንም እንዳልተርክላችሁ ጊዜ ያጥረናል አለና ሁሉንም በስንክሳርም በተለያየ ገድላት ሰምተነዋልና የሚያስፈልገው ግን እኛ እንዴት እንለወጥ? ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ጸጋንና እውነትን ተመልቶ መንፈስ ቅዱስ ማለት ነው በእኛ አደረ። እንግዲህ እኛ የእግዚአብሔር ልጆች ለመሆን የሚያስፈልጉትን መስፈርቶች አምላካችን እያስተማረን ነው። ቃሌን ብትሰሙ ቃሌን ብትጠብቁ ሕያዋን ትሆናላችሁ፣ አትሞቱም። ባለፈው የተማርነው የዮሐንስ ወንጌል ምዕራፍ 8 ላይ በሰፊው ተምረነዋል። ስንቶቻችሁ አዳምጣችሁታል? እግዚአብሔርን የሚያውቀው እንግዲህ ጊዜ ሰጥታችሁ አድምጡትና ያላችሁን ሀሳብ ያልተረዳችሁም ካለ እዚህ እዚህ ጋር አልተረዳንም ወንድማችን፣ ምንድነው ያልገባን ነገር አለ ወይንስ እንዲገባን ደግሞ ምን እናደርግ ብሎ ደግሞ መጠየቅ ሌላ ነገር ነውና ጭራሽ ግን ዝም ማለት ጥሩ አይመስልም። እግዚአብሔርን ቅር ያሰኛል ማለት ነው። አሁንም በድጋሚ በእግዚአብሔር ስም በርቱ፣ አድምጡ እላለሁ። አምላካችን እስከ መስቀል እንኳን ታዘዘ። በዚህም ምክንያት እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። የእግዚአብሔር ቤተሰቦች ወልድ ከፍ ከፍ ማለት የሚያስፈልገው ሆኖ አይደለም። ነገር ግን በአዳም ፋንታ ሁለተኛው ሰማያዊ አዳም ነው የሚባለው ኢየሱስ ክርስቶስ። ምክንያቱም የመጀመሪያው ሰው ባለመታዘዙ የመጀመሪያው አዳም ቃል ኪዳኑን በማፍረሱ ጌታችን አዲስ ኪዳንን ለእኛ ቃል ኪዳን ገባልን። ሁለተኛው አዳም ሰማያዊ ነው አለ። ምድራዊው ሰው አልታዘዘም። ሰማያዊው ሰው ደግሞ ታዞ ይኸውላችሁ እስከ መስቀል እንኳን እስከ ሞት ድረስ ታዞ እሺ ብሎ እናንተም እንደዚህ ካደረጋችሁ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው እንደተባለ እኛንም ፈጣሪያችን ከፍ ያደርገናል፣ ወደ እግዚአብሔር ወደ ዙፋኑ ያመጣናል። ድል ለነሳው ሁሉ በመንግስተ ሰማያት እኔ ይህንን ዓለም ድል ነስቼ በአባቴ ዙፋን እንደተቀመጥኩኝ እናንተም እንደዚሁ ታገኛላችሁ ብሏል። ነገር ግን በዓለም ሳላችሁ መከራ አለባችሁ። የክርስቶስ የሆኑ ሁሉ ይሰደዳሉ። የክርስቶስ የሆኑ ሁሉ ይቸገራሉ። ዓለም አትወዳቸውም። ዓለም ታሳድዳቸዋለች። ስለዚህ እኔን ባለቤቱን እንደዚህ ካሰቃዩኝ እናንተንማ የበለጠ ቢያደርጉባችሁ አትገረሙ። ባይሆን ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁኝ በጌታ ደስ ይበላችሁ ይላል። እዚሁ ፊልጵስዩስ የሐዋርያው ቅዱስ ጳውሎስ መልእክት ፊልጵስዩስ 4 ቁጥር 4 ላይ በጌታ ደስ ይበላችሁ ነው የሚለው። እና የእግዚአብሔር ቤተሰቦች ክርስትናውን የጀመረን በንስሐ ታጥበን በቅዱስ ቁርባን ታትመን እየኖርን ያለን ሰዎች ሁል ጊዜ ኃጢአት በሕሊናም በሀሳብም በተለያየ መንገድም እየመጣ ኑ ኃጢአት ጥሩ ነው እያለ ቅመሱ እያለ ይገፋፋናል። የታወቀ ነው ይሄ። እኛ ደግሞ no ኃጢአት እኛ አይመቸንም፣ ኃጢአት የሚስማማው ጠላታችን ዲያብሎስ ነው። እኛ ጽድቅ ነው የሚስማማን። እኛ የእግዚአብሔር ቤቶች ነን። እግዚአብሔር ቤተ መቅደሶች ነን። እኛ እግዚአብሔር ብሎናል፣ ቤተ መቅደስ ናችሁ፣ የእግዚአብሔር የእርሻ ቦታ ናችሁ፣ የእግዚአብሔር የወይን ስፍራ ናችሁ ብሎናል። ስለዚህ የወይን ስፍራ የእግዚአብሔር እርሻ የሚዘራበት ቃል ነው። ቃሉ የጽድቅ ቃል የሕይወት ቃል ነው። ቃለ ሕይወት ነው። ይህንን ነው እኛ የምንሰማው ብለን ኃጢአትን ካጠገባችን ራቅ እያለን በእግዚአብሔር ስም በጸሎት በስግደት በንስሐ በቅዱስ ቁርባን አስራት በኩራት በመስጠት በመጽዋት ጽድቅን በመስራት ይህንን በጎ የሆነውን ነገር በማድረግ እግዚአብሔርን በመምሰል ኃጢአትን እየጠላን ኃጢአትን ድል እንነሳለን ማለት ነው። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ ያደርገናል፣ ከስምም በላይ ሁሉ ስምን ይሰጠናል። እንግዲህ ክርስቶስ እዚህ ጋር ያለ ልክ ከፍ ከፍ አደረገው ይላል እግዚአብሔር። ከስምም ሁሉ በላይ ያለውን ስም ደግሞ ሰጠው። ይህም ብቻ አይደለም፣ ምላስም ሁሉ አንደበትም ሁሉ ለእግዚአብሔር አብ ክብር፣ እንግዲህ የእግዚአብሔር አብ ክብር ወልድ ነው ማለት ነው። ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው አለ። እንግዲህ የእግዚአብሔር ቤተሰቦች እኛም ይህንን ቃሉን ከፈጸምን፣ በቃሉ መኖር ከቻልን፣ ቃል በሕይወታችን ውስጥ በቃሌ የሚኖር የዘላለም ሕይወት አለው ብሎናልና ፈጣሪያችን፣ በዚህ መሰረት ከኖርን እግዚአብሔር አሁንም ኃይሉን ሰጥቶን በመንግሥተ ሰማያት ኑ የአባቴ ብሩካን ብሎ በመንግሥተ ሰማያት በቀኙ ከሚቆሙት ከሁሉም ቅዱሳኑ ጋር ያቆመናል። ለዚህም እግዚአብሔር ኃይል ብርታቱን ይስጠን፣ በመንፈስ ቅዱስ ይጠብቀን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ጸጋንና እውነትን ተመልቶ በእኛ አደረ። ይህ ቃል ብርሃን ነው። እኔ እውነትም መንገድም መልካም እረኛ እኔ ነኝ። እኔን የሚከተለኝ፣ እኔን የሚሰማ፣ ቃሌን የሚጠብቅ ሁሉ ለዘላለም ይኖራል፣ በብርሃንም ይመላለሳል፣ ጨለማም አያሸንፈውም። በብርሃን ይመላለሳል፣ ለዘላለም ደግሞ የፀሐይ ብርሃን አያቃጥለውም፣ የሌሊትም ቁር አይበርደውም፣ ምንም አይነካውም። ስለዚህ እኔ ሕያው ነኝና እኔን ሕያውን ከዚህ ከሕያው ድንጋይ የሚሰጣችሁን ውሃ፣ የሕይወት ውሃ ጠጡ። ከዚህ የሚሰጣችሁን የጌታችን ኢየሱስ ክርስቶስ ቅዱሱን ሥጋ ብሉ፣ የሕይወትን ውሃ ጠጡ። ከዚያም እኔ ከእናንተ ጋር እናንተም ከእኔ ጋር ትኖራላችሁ። እኔ አባት ሆናችኋለሁኝ፣ እናንተ ደግሞ ልጆች ትሆኑኛላችሁ ብሎ አምላካችን ፈጣሪያችን በተለያየ መንገድ አስተምሮናል። የእግዚአብሔር ቤተሰቦች፣ ለዛሬ ደግሞ እግዚአብሔር የፈቀደልን ይህ ነበረ። ሰምተን እንድናፈራ አንዱም 100፣ አንዱም 60፣ አንዱም 30 እንድናፈራ የእግዚአብሔር ቸርነት፣ የብርሃን እናት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። የእግዚአብሔር ቤተሰቦች፣ ስንናገር የሳትነው ካለ እግዚአብሔር አምላካችን በቅዱሳን አፈ መላእክቱ አድርጎ ያርምልን። እንዲሁም እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ ደግሞ በስህተት የሠራነው በደልና ኃጢአት ሁሉ ይቅር ይበለን፣ ከሚመጣውን በቸርነቱ ይጠብቀን። የእግዚአብሔር ቤተሰቦች እግዚአብሔር ያክብራችሁ። ወንድም አለን ብላችሁ በመስማት ቃለ እግዚአብሔርን ተምራችሁ ወደ ሐቀኛው መንገድ ወደ ቀራንዮ መንገድ በመጓዛችሁ እግዚአብሔር ያክብርልኝ። እግዚአብሔር አሁንም እግዚአብሔር እንደሚወደው እንደሱ ፈቃድ እንድንኖር ኃይልን ብርታትን ይስጠን። እግዚአብሔር አምላካችን ድንግል ማርያም ማህበራችንን ትጠብቅልን። ሰላም ሁኑ። እግዚአብሔር ከዕለተ እኪት ይጠብቃችሁ፣ ሁላችንንም ይጠብቀን። ሰላም ሁኑ። የእግዚአብሔር ቤተሰቦች እግዚአብሔር ይስጥልኝ።